የኦነግ ሸኔ የሽብር ቡድን በተደጋጋሚ የጥፋቱ መዳረሻ ሲያደርጋት የቆየችው አጣዬ ከተማ ባሳለፍነው ዓመት መጋቢትና ሚያዝያ ወር ላይ ከፍተኛ ጥቃት ደርሶባት ነበር። በያዝነው ዓመት ደግሞ የህወሓት የሽብር ቡድን ህዳር 5 ወደ ከተማዋ ገብቶ እስከወጣበት ጊዜ ድረስ ከባድ የሆነ ውድመት በከተማዋ ንብረትና በሰው ህይወት ላይ አድርሶ እንደነበር የሚታወቅ ነው። ይህም በከተማዋ የሚደረገውን እንቅስቃሴ በውጥረት የተሞላ እንዲሆን አድርጎታል። ታዲያ በዚች ከተማ ውስጥ ያለው ውጥረት የአካባቢው ነዋሪዎች እንዳልሆኑ በሚጠረጠሩት ላይ ትኩረት እንዲያደርጉ አስገድዷቸው እንደነበርና በዚህም ወቅት በከተማ ውስጥ ህወሓት በግዳጅ ወደ ጦር ሊያሰማራን ሲል አምልጠን መጣን ያሉና በእጃቸው የኤርትራ መታወቂያ የተገኘባቸው 18 ሰዎች በአጣዬ ከተማ ምርመራ እየተደረገባቸው በእስር ላይ እንደሆኑ ነግረናችሁ እንደነበር የሚታወስ ነው። ታዲያ እነዚህ የታሰሩ ሰዎች ምን ላይ ደረሱ ብለን የከተማዋን ከንቲባ አቶ አሳልፍ ደርቤ ጠይቀናቸው በቁጥር ምን ያህል እንደሆኑ ባይገልጹልንም ታሳሪዎቹ ከመጡበት አካባቢ ማንነታቸውን የሚገልጽ መረጃ እንዲያመጡ አድርገን የተወሰኑትን ለቀናል ብለውናል። የተወሰኑት ላይ ተጨማሪ ማጣራት በማስፈለጉ ዛሬም ድረስ በእስር ላይ መሆናቸውንም ነግረውናል። ኤርትራውያኑም ቢሆኑ ትክክለኛነታቸውን አጣርተን ለቀናቸዋል ሲሉ ለባላገሩ ቴሌቪዥን በስልክ ገልጸዋል።
ተጠርጣሪዎቹ እነሱም ግማሹ በማጣራት ሂደት ላይ ነው ያለው። ሌሎቹን አጣርተን መረጃም አስመጥተን ከአካባቢ ለቀናቸዋል። የተወሰኑት አላማጣ አካባቢ የነበሩ መጠለያ ካምፕ ላይ የነበሩ ሰዎች እነሱ ወደ አዲስ አበባ የሚሄዱትን መረጃ አስመጥተን ከቆቦ እነሱ እንዲለቀቁ ተደርጓል። ኤርትራውያን የሆኑትን ደግሞ ትክክለኛ ኤርትራውያን ናቸው ወይ ምንድነው የሚያሳዩት የሚለውን መረጃ ቁጭ ብሎ የፖሊስ የምርመራ አድርጎ እነሱንም በተመሳሳይ ኤርትራውያን የሆኑትን ብለዋል። ሌሎቹ ግን የተወሰነ በጥርጣሬ ደረጃ በደንብ ምርመራ መጣራት አለበት ተብሎ የተቀመጡ የትግራይ ተወላጅ የሆኑ ሰዎች እነሱን አሁንም በማጣራት ሂደት ላይ ነው ያለነው።
ከዛ በኋላስ ወደ አዲስ አበባ ለመምጣት ፈልገው በከተማቸው የሚያልፉ ዜጎችን በተመለከተ እንዴት እያስተናገዳቸዋቸው ነው ብለን ጠይቀናቸው ተጨማሪ መረጃ የሚያስፈልጋቸውን እያጣራን እስር ላይ እንዲቆዩ አድርገናል ብለውናል። በተለይ ከቆቦ አላማጣና መሆኒ አካባቢ የመጡትን ዜጎች በቀላሉ በከተማዋ እያለፉ ወደሚፈልጉት አቅጣጫ በመጓዝ ላይ ናቸው ብለዋል።
ትግራይ ተወላጅ የሆኑትን እያጣራን ነው። አንዳንዶቹ ለዚህ ግልጽ ማድረግ ባይፈለግም በተጨማሪ መረጃ የሚያስፈልጋቸው ሰዎች ናቸው። ስለዚህ እነዚህ ካላቸውን ባህሪም ከእንትኑም አኳያ ከዚህ ከጁንታው ጋር በተያያዘ አንዳንድ በደንብ መረጃ መጣራት ወደ መሀል ሀገር አንዳንድ በተባጫሪነት ትንኮሳ ለተለያየ አግባብ ሊሆኑ ይችላሉ በሚል እና ሌላ ተጨማሪ መረጃ በደንብ መጣራት አለበት በሚል በራሱ በተገኙ አንዳንድ እንትኖች መዘግየት አለባቸው ተብሎ እነሱ አሁንም እስር ላይ ነው ያሉት። ሌሎቹም ግን አላማጣ አካባቢ የሆኑ ሰዎች ወደዚህ ወደ ቆቦ መጥተው የተፈናቀሉ ካምፕ ላይ የነበሩ ቤተሰቦቻቸው ወደ አዲስ አበባ ዘመድ ያላቸው ምናምን የሆኑ ያገኘናቸውና ቆቦ እዛ የቆቦ ከተማ አካባቢ ያሉ እዛው አላማጣ አካባቢ ሲያስተዳድሩ የነበሩ እዛ የሚያውቋቸውን በማህተም አረጋግጠው ከቆቦ ከተማ ልከውልናል። እነሱን በሰጡ መረጃ መሰረት እና ባገኘነው በራሳችን በሄድንበት የምርመራ ውጤት መሰረት ተለቀዋል። አላማጣ አካባቢ ቆቦ ጫፍ ላይ የሚኖሩና ወደዛ መሆን የተወሰነ አካባቢ ያሉ ሰዎች እነሱ ተለቀዋል።
ከተማዋ ተጨማሪ አደጋ ሊያጋጥማት ይችላል የሚል ስጋት ተጋርጦባት ሰንብታ የነበረች ሲሆን አሁን ላይ ያለው የከተማዋ የጸጥታ ሁኔታ ምን ይመስላል ብለን ላነሳንላቸው ጥያቄ ምላሽ ሲሰጡ አሁን ላይ ያለው የህዝብ ለህዝብ ግንኙነትና አጠቃላይ የጸጥታ መዋቅሩ በጥሩ ሁኔታ እየሰራ በመሆኑ የከተማዋም ሆነ የዞኑ ጸጥታ በጣም ጥሩ ነው ብለውናል።
ከተማችን ላይ ያለው አሁን ሰላም ጥሩ ነው። ምንድነው የአጠቃላይ ማህበረሰቡ እዚህ በቀጠናው ላይ ያለውም የህዝብ ለህዝብ ግንኙነት እና የአመራሩም የሃይማኖት አባት፣ የሀገር ሽማግሌ፣ የጸጥታ መዋቅሩ በጋራ አካባቢው እንዲጠብቅ እዚህ ከብሔረሰብ ዞኑ ጋር ያሉትንም የጸጥታ መዋቅር እና የከተማችን የጸጥታ መዋቅር በጋራ የጸረ ሰላም ኃይል በተለይ የዚህ ሽሜ ያለውን ሽሜ የአማራ ብቻ ሳይሆን የኦሮሞ ጠላት ነው የሚል ማህበረሰቡ ውስጥ ያለው ተነሳሽነት ጥሩ ነው አሁን። ስለዚህ ይህንን ይዘን በጋራ መስራት የጀማመርናቸው ስራዎች አሁን አንጻራዊ ሰላም እንዲመጣ አስችሏል ብዬ አምናለሁ። አሁን በቀደም ሸዋሮቢት አካባቢ የተፈጠረው ችግሮች የተወሰኑ ችግሮች ነበሩ። እንደ እስከዛሬው ቢሆን እንደዚህ አይነት ትንኮሳዎች ሲኖሩ በየአካባቢው ነበር የሚፈነዳው እና እዚህ አካባቢ ያለው የሃይማኖት አባት፣ የሀገር ሽማግሌዎች አካባቢያቸውን በጋራ ሆነው የጠበቁበት እና ለሌላ ችግሩ ግጭቱ እንዳይከፋ የተደረገበት የተሰሩ ስራዎች ውጤት አምጥተዋል ብዬ አስባለሁ። ከዛ ውጭ ያለውን የከተማችን መዋቅር መደበኛ የመንግስት መዋቅሩን በማጠናከር እና በማደራጀት አካባቢውን እንዲጠብቅ የማድረግ ስራ እየሰራ ነው። ከዛ ውጭ የፌዴራል ፖሊስ አለ፣ የአማራ ክልል ልዩ ኃይል አለ። እሱም ተቀናጅቶ በዚህ በሀገር ባለው በቀጠናው ላይ ሰላም እንዲመጣ በሁሉም በብሔረሰብ ዞኑም በከተማችንም ያለውን በጋራ እየሰራን ያለው ስራ አሁን ጥሩ ነው። ሰውን እንዲረጋጋ ለሌላ ግጭት እንዳይዳርግ የተወሰነ ውጤት አምጥቷል የሚል እንትን አለ። በዚሁ ከቀጠለ እና አሁን ያለው ሰላም አንጻራዊ ሰላም ጥሩ ነው የሚል ሀሳብ ነው ያለው።